እንግዲህ ወደ ደርሳችን እንሂድ ኢንሻአላህ። ዛሬ ደርሳችን ወንድሞችና እህቶች ማድሪ ስንት እንደምትቀበሉኝ አላቅም። ላኪን አቁል ደርሳችን ከመጀመሪያ በፊት የዛሬ ደርስ እሺ ብሎ የተቀበለ اللهم ارحمه، اللهم اجزيه الخير، اللهم ادخله جنة بدون حساب وبدون عذاب، اللهم آته في الدنيا حسنة وفي الآخرة حسنة وقه عذاب النار، اللهم يا ربي أحشره في زمرة نبينا محمد صلى الله عليه وسلم وفي زمرة الصحابة والتابعين ከሳሊሖች ጋር አብሮ ጀና እንደሚገባ አድርገው። اللهم يا ربي የአዱንያና የአኼራ ነገር አግራለት፣ የአዱንያ የአኼራ ምኞቱ ስጠው። ምን ልበል በቃ ሌሊቱን በሙሉ ዱዓ ባደርግ እንዲያውም ያኒ አይበቃውም ነው የምለው። ዛሬ የዛሬ ደርስ የተቀበለኝና እሺ ብሎ በተግባር ያዋለው ገና እኔ ነገሩ ከመዘርዘሬ በፊት እስቲ ልባችሁ አላህ Subhanahu Wa Ta'ala ያኒ ምን ልበላችሁ አላህ ኑር እንዲያስገባው ተቀበሉት። እስቲ ተቀብያለሁ በል በልብህ። ከባድ ነገር አይደለም። ያኒ በጣም ጠቃሚ ነው። ሁለተኛ ምንም መጀመሪያ ደረጃ የሰው ልጅ በገንዘብ ነው እንትን የሚለው። ገንዘብ ክፈል ስትለው ነው red light እንትኑ red light እንትኑ ጭንቅላቱ red light የሚለኮሰው ገንዘብ ስትለው ነው። نعم ቆዳው የሚያሳክከው ገንዘብ ስትለው ነው። ገንዘብ የለውም። የአሁኑ ደርሳችን ገንዘብም የለውም፣ ዳገት መውጣት የለም፣ ቁልቁለት መውረድ የለም፣ ምንም እንትን የለውም። لكن والله ثم والله የዛሬ ደርሳችን እሺ ብሎ አንድ ሰው በተግባር አውለዋለሁ፣ ህይወቴን በሙሉ በተግባር አውለዋለሁ ያለ اللهم ارحمه، اللهم وفقه، اللهم يا ربي يعني ውደደው ነው የምለው። ስለዚህ ደርሴን ልጀምርና በአዱንያም በአኺራ የሚጠቅማችሁ ነው በተግባር ከተዋለ ማለት ነው። ኢዘን መን የቅበል የሚቀበለው አሁን እኔ ተቀብያለሁ አይበለኝ፣ ግን ለአላህ እንደዚህ በለው፣ ጌታዬ የዛሬ ደርስ ገና አላወቅኩትም እንደሆነ ግን ተቀብየዋለሁ፣ የምችለው ከሆነ አደርገዋለሁ በል። የምትችለው ከሆነ ትችለዋለህ ደግሞ። እሺ እስቲ ልጀምር ደርሳችን። ወንድሞች ከሚና ሱሕር ስንት ከኛ በስሕር የተያዘ ሰው አለ? ስንት ከኛ በአይን የተያዘ ሰው አለ? ስንት ከኛ በሐሰድ የተያዘ ሰው አለ? በል ስንቶች ነን በአንድ ትልቅ ችግር ወድቀን የችግሩ መፍትሄ ያላገኘ ነው? ስንት ነን? ኩሉ هذا يحلها درس اليوم። ሁሉ ያልኳችሁ በስሕር የተጠቃ፣ በሐሰድ የተጠቃ፣ ጅኒ የገባበት፣ ወላ በሽታ ያለበት፣ አንድ የኑሮው ችግር በጣም በችግር ትልቅ problem የገባ ሰው ይህ ሁሉ የዱንያና የአኺራ ጽድት ያለ ቀና የጸዳ ህይወት የሚሰጥ የዛሬ ደርሳችን ነው። ግን የሰራበት ብቻ ነው። Okay እንጀምር እንግዲህ። يقول النبي صلى الله عليه وسلم ስለ አዝካር ሲናገር ነገሩ ዚክር ነው፣ አታቃልሉት። ውስጥ ስንገባ ብቻ ነው ከባድ መሆኑን የምታውቁት። الذكر يقول النبي صلى الله عليه وسلم እኔ በጣም በጣም ከሚገርሙኝ ሐዲስ ይህ ነው። በጣም ከሚገርሙኝ ምን ይላል? ألا أنبئكم بخير أعمالكم። ተሰወሩ፣ ቃል በቃል ውሰዱት። ልንገራችሁ ወይ በጣም በጣም የተወደደ ከስራ የምትሰሩት ስራዎች የተወደደ ስራ ልንገራችሁ። ألا أنبئكم بخير أعمالكم። ሰላት እንሰግዳለን፣ ጾም እንጾማለን፣ ሐጅ እናደርጋለን፣ አዝካር እናደርጋለን። ከዚህ ሁሉ የበለጠ ልንገራችሁ። وأزكاها عند مليككم በጌታችሁ يعني አላህ በጌታችሁ ዘንድ ደግሞ የጸዳ የተጣራና በጣም የተወደደ ስራ ልንገራችሁ። وأرفعها في درجاتكم ደሞ በደረጃ በእንትኑ ደረጃ ያኒ በልዕልነት ወይም ደግሞ የእናንተን ስራ ከፍ እንዲል የሚያደርገው ልንገራችሁ። ايش هذا كله وخير لكم من إنفاق الذهب والورق። الذهب ወርቅ ማለት ነው። ወርቅ ስፍር ቁጥር የሌለው ወርቅ እንኳን ለሰደቃ ብትሰጥ፣ والورق መዳብ ማለት ነው፣ ብር يعني silver እና gold يعني ለሰደቃ ብትሰጥ፣ ሱብሃንአላህ ይህ እንኳን ሁሉ እሺ ብለን ተቀብለነዋል። يعني ከወርቅ የሚበልጥ ከ silver የሚበልጥ يعني ከዚህ ሰደቃ እና የጸዳና የጋለ የከበረ ስራ ብለናል። ከፍተኛ ደረጃ ያለው ብለናል። ይህ ሁሉ ግን አሁን ከሚለው በጣም እንትን ይላል። መጨረሻ ምን አሉ ነቢያችን? وخير لكم من أن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم። ሰሓባዎቹ ተገረሙ። ወደ ጦር ሄደህ ጂሃድ في سبيل الله ሙሽሪኮችን ገድለህ አንተ ደግሞ ብትገደል يعني እነሱ አንገትን ይቆርጡሃል፣ አንተ ደግሞ አንገታቸው ትቆርጣለህ። ደም በደም ሆነህ እዛ ትሞታለህ። ከዚህም የበለጠ አሉ። يا جماعة ሰሙኛላችሁ? እስቲ ከመጀመሪያ ልጀምረው። ألا أنبئكم بخير أعمالكم وأزكاها عند مليككم፣ በጌታችሁ አላህ يعني በጣም የበለጠ ሽልማት ያለው ስራ፣ وأرفعها في درجاتكم፣ يعني درجات ማለት እዛ ለምሳሌ ዝቅ ያለ ከፍ ያለ ከፍ ያለ ከፍ ያለ ስራ፣ وخير لكم من إنفاق الذهب ወርቅ ለሰደቃ የምትሰጡት፣ silver ለሰደቃ የምትሰጡት፣ وخير لكم أن تلقوا عدوكم يعني ጠላት في جهاد في سبيل الله ገብተህ فتضربوا أعناقهم አንገታቸውን ቆርጠህ ሰባት ስምንት ሙሽሪኮች ገድለህ ብትገደል፣ ويضربوا أعناقكم ከዚህ ሁሉ የበለጠ ልንገራችሁ። والحديث صحيح يا أخوة። قالوا بلى يا رسول الله፣ ከዚህ የሚበልጥ ምን አለ ማለት ነው? እስቲ ንገረኝ አሉ። قال صلى الله عليه وسلم ذكر الله። ይህ joke ነው፣ ቀልድ ነው ነው የምለው እኔ። የማያውቅ ሰው ቀልድ ነው ነው የሚለው። والله ሐዲሱ صحيح ነው። ነቢያችን የተናገሩት صدق ነው፣ ልክ ነው። ግን በእኛ ሚዛን ቀልድ ይመስላል። ከዚህ ሁሉ በምላስ የሚባለው ዚክር ይበልጣል። هكذا قال النبي صلى الله عليه وسلم። طيب አላህስ ምን አለ? አላህ ደግሞ ልክ እንደዚህ ተናገረ በቁርአን። سبحان الله العظيم። يقول سبحانه وتعالى وأقم الصلاة إن الصلاة تنهى عن الفحشاء والمنكر። ትናንትና ነው ባለፈው ሳምንት አንድ ሰው ጠይቆኛል። ሰላት የሚሰግድ ሰው يعني ከመጥፎ ነገርና ከብልግና ነገር ያርቀዋል። ግን እኛ ከዚህ ሙንከር ምናምን ሰላትዋ አላረቃችኝም ምናምን ብለን ከዛ ሰላትዋ ትክክል ስላልሆነች ነው ብለን መልሰናል አይደለም? ግን አላህ ምን ይላል? وأقم الصلاة፣ ሰላት በፈርድዋ በሱናዋ በምን በሁሉ أقمها إن الصلاة صلوا አላ አላህ سبحانه وتعالى صلوا አይደለም ያለው፣ لا أقم። أقم ማለት يعني ቤት ስትሰራ ከምሰሶ ትጀምራለህ። ከዛ ግድግዳው፣ ከዛ ወለሉ፣ ከዛ ጣራው፣ ከዛ ምኑ يعني ምን ልበላችሁ፣ ጠንካራ ቤት ስትሰራ ጠንካራ ሰላት ስገድ ማለት ነው። وأقم الصلاة إن الصلاة تنهى عن الفحشاء والمنكر። ሰላት ትክክል ከሆነች ከመጥፎና ከብልግናና ከፈሕሻ ሙንከር ትከለክልሃለች ይላል። እስከዚህ ድረስ ገብቶናል ወንድሞች? ይህን በፊትም እናውቀዋለን። አዲሱና የሚያስገርም ነገር ግን ከሰላት በላይ ከፈሕሻ ከሙንከር የሚከለክልህ አለ አለ አላህ سبحانه وتعالى። ምን አለ? وأقم الصلاة إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر። ذكر الله أكبر። አዝካር በምላስ የሚደረጉ ዚክሮች ከሰላት በላይ እንትኑ ከመጥፎ ነገር ይከላከሉልሃል። والله يعلم ما تصنعون። አላህ ደግሞ ምን እንደምታረጉ ያቃል አላህ سبحانه وتعالى። ማን ነው የገባው ይህን አያ ወንድሞች? ዚክሩላህ ከሰላት በላይ ከመጥፎ ነገር ትሐፍዝሃለች።
ከመጥፎ ነገር ያኒ ትከላከላለች ያለው አላህ ራሱ ነው። ነቢያችን ደግሞ ከጂሃድ في سبيل الله ተገድለህ ደም በደም ሆነ ተገድለህ ከዛ የበለጠ ዚክሩላህ ይላሉ ነቢያችን። ምን ትላላችሁ? ምን ትላላችሁ ወንድሞች? طيب ሌላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ቤት ወይም አንድ ሰው፣ አንድ ሰው ወይም አንድ ቤት ዚክር የሚያደርግ ሰውና ዚክር የማያደርግ ልዩነታቸው ህይወት ያለው ሰውና የሞተ ሰው እንደዚህ ማለት ነው አሉ። አንድ የሞተ ሰው አምጡልኝ፣ የበሰበሰ የሞተ 3 ቀን የሞተ፣ አንዱ ደግሞ ሀይ ሆኖ ስፖርት የሚሰራ በጣም ጠንካራ፣ ልዩነታቸው ምንድነው? ይሄ የሞተ ነው፣ ይሄ በህይወት ያለው ነው። ዚክር የማያደርግና ዚክር የሚያደርግ ልዩነታቸው እንደዚህ ነው አሉ ነቢያችን። ምን አሉ ነቢያችን ስለ ዚክር ሰለላሁ ዐለይሂ ወሰለም? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላህ Subhanahu Wa Ta'ala እንደዚህ ብሎ ነገረኝ አሉ። ምንድነው? ይህን ሙራድ አሟላልኝ፣ ይህን ምኞት ስጠኝ ለማለት ትፈልጋለህ። ግን ይህን ዱዓ ለማድረግ የከለከለህ ምላስህ በዚክር መሽጉል ሆነዋል። ምላስህ በዚክር ተይዘዋል። ዚክር ስለምታበዛ نعم مثل الذي يذكر ربه والذي لا يذكر ربه مثل الحي والميت። አንድ ሰው ዚክር የሚያደርግና ዚክር የማያደርግ ልዩነታቸው አንድ የሞተ ሰውና በህይወት ያለው ልዩነታቸው እንደዚህ ነው አለ። ከዛ ቀጥሎ ምን አልኩት? መን ሸገለሁ ዚክሪ፣ ነቢያችን ምን አሉ? አላህ እንደዚህ ብለዋል አሉ። አላህ ምን አለ? አንድ ሰው ዱዓ ለማድረግ ይፈልጋል። ጤና ስጠኝ፣ ምን ስጠኝ፣ ምን ስጠኝ፣ ያ ረቢ ልጅ ስጠኝ፣ ታምያለሁና ይህን ነገር አድነኝ ምናምን ለማለት የሚፈልግ ሰው አለ። ግን ምላሱ በዚክር ተይዘዋል። መሽጉል በዚክር እና በዚክር መሽጉል ከሆነ ወይም ደግሞ በዚክር ከተያዘ ምላሱ ምን አሉ ነቢያችን? መን ሸገለሁ ዚክሪ አለ አላህ Subhanahu Wa Ta'ala عن مسألتي أعطيته أفضل ما أعطي السائلين። እሱ የሚፈልገው ለምሳሌ ጌታዬ ነዓም ይህችን በሽታ አለኝና እባክህ አንሳልኝ ለማለት ይፈልጋል። ግን ጊዜ አላገኘም። ምላሱ በዚክር ተያዘ። አላህ ምን አለ? ዱዓ ባያደርግም ከሚመኘው ነገር በላይ ነው የምሰጠው። ከነዛ የሚጠይቁ ሰዎች የበለጠ ነገር ነው የሚሰጠው ዱዓ ባያደርግም ይላል። ምክንያቱም ምላሱ የተያዘው በዚክር ነው አሉ። ከዛ ቀጥሎ ምን አልኩት? الذكر أفضل من الدعاء፣ الذكر أفضل من الدعاء። እዚህም ነበር የቆምኩት መሰለኝ። ዚክር ከዱዓ ይበልጣል አሉ ነቢ እና ዑለማዎቹ። ለምን? ዚክር يقول ذكر الله عز وجل أفضل من الدعاء لأن الذكر ثناء። ذكر ማለት ማመጎስ ነው። يا ربي يا أرحم الراحمين يا خالق السماوات والأرض ይህን ስጠኝ ማለት ሌላ ነው። አንተ ጌታዬ እንደዚህ ብለህ ስታመጉሰው ሌላ ነው። ስለዚህ ዚክር ይበልጣል አሉ። والدعاء سؤال العبد ربه حاجة። يعني እኔ ምሳሌ ሰጥቼ ምሳሌ ልስጥ። ለምሳሌ ሐኑታ ብያለሁ። እንደ ምሳሌ ወሰድኳት። ለምሳሌ ሐኑታ አንዲት ሴት መጣችና ሐኑታ አለቻት፣ نعم አንቺ እኮ እንዴት ጥሩ ሰው ነሽ እኮ፣ አላህ Subhanahu يعني ሰዎች እኮ በጣም ነው የሚያመሰግኑሽ። አንቺ ባትኖሪ እኮ በኢዝኒላህ ልጆች እኮ በጣም يعني በችግር ይወድቁ ነበር። ግን አላህ ወዶሽ አላህ ወፍቆሽ በየወሩ የምትሰጥኝ ገንዘብ እኮ ቀላል አይደለም። ደግሞ ቤተሰቦቼ በሙሉ እኮ ነው የሚያመሰግኑሽ ብላ በቃ ታወድሳለች ታወድሳለች፣ ሐኑታን ታመጉሳለች አይደለም። ሐኑታ ምን ይሰማታል? ሁላችን የሚሰማን ይሰማታል፣ ደስ ይላታል። ጥሩ ስራ የሰራችው አመስጋኝ ያገኘች፣ ስለዚህ ደስ ይላታል አይደለም። طيب ሌላ ሴት መጣችና መጣ ለሐኑታ ምን አለቻት? የሐኑታ نعم እስቲ 500 ብር ስጥኝ በጣም አስፈልጎኛል። ምን ትላለች? ከሁለቱም ሴቶች ማን ነው የምትወደው ወንድሞች? ወይም አንድ ሌላ ትመጣለችና ምን ትላለች? እባክሽ ነይ ነገ ነይና እርድኝ እስቲ በእንትኑ ስራ አለኝና ከኔ ጋር እንደዚህ ብትላትና ያቺ ሴት ደግሞ በጣም ለ5 ደቂቃ የምታመጉሳት ሁለቱም ልክ እንደዚህ ነው አሉ። አላህ Subhanahu Wa Ta'ala ጤና ስጠኝ ትለዋለህ፣ ገንዘብ ስጠኝ ትለዋለህ። አንዱ ደግሞ ምን ይላል? ያ ረቢ አንት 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 ብሎ ያማግሰዋል። እንደዚህ ነው አሉ። الذكر أفضل من الدعاء። ይህ ማለት ግን አሉ ነዓም አላህ Subhanahu Wa Ta'ala የሚለምነው ያኒ አይወድም ማለት አይደለም። بالعكስ አላህ Subhanahu Wa Ta'ala የሚለምነው ይወዳል፣ ግን እንደ ዚክር አይደለም። አላህ የሚለምነው ስጠኝ የሚለው በጣም ነው የሚወደው። بل يقول العلماء لا تسألن بني آدم حاجة فسل الله الذي أبوابه لا تحجب الله يغضب إن تركت سؤاله وبني آدم حين يسأل يغضب። ተመልክታችኋል ይህን ግጥም። لا تسألن بني آدم يعني በጣም ካልተቸገርክ የሰው ልጅ ስጠኝ አትበለው። فسل الله አላህን ጠይቅ፣ الذي أبوابه لا تحجب 24 ሰዓት በሮቹ የማይዘጉ የአላህ በሮች ማንኳኳት ይሻልሃል የሰው ቤት ሄደህ አንኳኩተህ ስጠኝ ከማለት ይላል። ለምን አሉ? الله يغضب إن تركت سؤاله አላህ ስጠኝ ካላልከው ይበሽቃል፣ ይናደዳል፣ ይቆጣል ስጠኝ ካላልከው። وبني آدم حين يسأل يغضب አንጻር ነው። የሰው ልጅ ደግሞ ስጠኝ ስታበዛለት ይቆጣል፣ ይጠላሃል፣ በሩን ይዘጋል። ስጠኝ ስጠኝ ካበዛህበት ዛሬ ስጠኝ ትለዋለህ፣ 500 ይሰጥሃል። ፈገግም አይልም። ምክንያቱም ስጠኝ የሚል ሰው አይወድም ሰው። ከአንድ ወር ትመጣና እባክህ ክራይ ቤት እኮ ትንሽ ተያዝኩና ትንሽ ገንዘብ ፈልግ ነበር። እንዴ ትናንትና መጥተህ ስጠኝ አላልከኝም እንዴ? ምን አስቸጋሪ ሰው ነው። እንካ እንካ ብለህ ደግሞ 500 ትሰጠዋለህ። ከአንድ ወር በኋላ መጣ እንደገና ሶስተኛ ጊዜ፣ ጌታዬ ምን አለበት ዛሬ እኮ እንትን ብለዋል፣ በቃ ሚስቴ ያኔ ስለምታር ስለምትወልድ የሆስፒታል እኮ 1000 ያሉኝና ምን ሰውዬ እንዴ ገንዘብ ዘርቶ ያበቅላል አለሁ እንዴ ዘወር በል ረባክህ ጌታዬ ምን ላድርግ ምን ላድርግ ብለህ ብትለምነው ብትለምነው ሶስተኛ ጊዜ ነው ኮስተርተር ያለ ممكن 500 ይሰጥሃል። አላህ ላ አላህ ልክ አንጻር ነው። ስጠኝ ካላልከው ይቆጣል፣ ስጠኝ ካልከው ይደሰታል። ይህ ነው ባህሪያቱ አላህ። ይህም ሆኖ ግን አላህን ማመጎስ ይወዳል። طيب وقال سبحانه وتعالى الذين آمنوا وتطمئن قلوبهم ذكر الله يا رب يا جماعة والله የእረፍት የአንጎል እረፍት የልብ ጥሞና የልብ እፎይታ አይገኝም። የፈለገውን ነገር ገንዘብ ብታገኝ እረፍትና በትግርኛ ቅሳነት እንለዋለን። የልብ እረፍትና እፎይታ አታገኝም በዚክር ካልሆነ። እንዴት አላህ እንደዚህ አለ፣ الذين آمنوا وتطمئن قلوبهم ያመኑና በዚክር የሚያበዙ نعم ألا بذكر الله تطمئن القلوب። ألا ማለት አዋጅ ነው። ስሙ ሰዎች በዚክርላህ ብቻ ነው ልብ የሚያርፈው። خلاص ይህ ትልቁ የአላህ አዋጅ ነው። ዚክር የአላህ ዚክር ብቻ ነው የልብ ጥሞናና እረፍትና ቀዝቀዝ የሚል ኑሮ የምትኖረው ዚክር ስታበዛ ነው አለ። እስቲ ሞክሩት፣ እስቲ ወንድሞች ሞክሩ እስቲ። إذن فأريد يا أخوة ይህን ሁሉ ካልክ በኋላ አሁን ያልኩት በሙሉ መግቢያ ነው። ይህ ሁሉ ካልኩት أريد أن أربطكم بالله أقل شيء في الصباح ሌላ ጊዜ እንኳን አልወስድላቸውም፣ ላኪን ጥዋት ቢያንስ ጥዋት ከአላህ ጋር ላገናኛችሁ ፈልጋለሁ፣ ከአላህ ጋር ላታሳስራችሁ ፈልጋለሁ። እሺ በሉኝ ወንድሞች፣ እስቲ እሺ በሉኝ። ወላሂ ከአላህ ጋር ጥምር ላርጋችሁ ጥዋት ጥዋት፣ ማታ ቢጨመርበት ጥሩ ነው። ላኪን ቢያንስ ቢያንስ ኢንሻአላህ ጥዋት ጥዋት አሁን ሰጣችኋለሁ የሚባል ነገርና ኒያ አድርግ እስከ ዕለተ ሞቴ ይህን ነገር እንዳልተወበል። ወላሂ እኔ እንግዲህ ከሪያ የምጠላው ነገር የለም። ሪያ ማለት ትልቁ ነቀርሳ ነው። ይሉኝ ስሙልኝ በጣም ነው የምጠላው። ግን አንዳንድ ጊዜ ለማስተማር ስል የራሴ ህይወት ብናገር አንዳንድ ጊዜ እንደ ወንጀል አልቆጥረውም። አሁን ስነግራችሁ እነዚህ አዝካር ስነግራችሁ ከባድ ይመስላሉ፣ በጣም የሚከብዱ ይመስላሉ። ግን እኔ ራሴን ልጠይቅ በወንድሞቼ፣ 15 ዓመት ሆነዋል። አንድ ጥዋት አሳልፌ አላቅም እነዚህ ነገሮች። እንዲያውም ስስ ሆነብኝ። አሁን ሙድሚን ታውቃላችሁ? ሙድሚን መጠጥ የሚጠጣ ሁሉ ጊዜ መጠጥ ሳይጠጣ ከዋለ ራስ ምታት የሚመታው እንደዚህ ነው የሚይዝህ። ለአመታት እንደዚህ ያደረኩት ጣፍጠኛል ወላሂ። ስለዚህ ከአላህ ጋር ቢያንስ ቢያንስ ጥዋት ከአላህ ጋር ላገናኛችሁ፣ ወኻሰተን አኒሳ፣ ለየት ባለ ደግሞ ሴቶች፣ ምክንያቱም ሴቶች አብዛኞቹ ሴቶች በቤት ስላሉ፣ ወንዶቹ ለስራ ነው የሚሄዱ፣ ሴቶቹ ግን በቤት ስላሉ እነሱ ሊያርጉት የሚችሉ ዚክር ነው። ወንዶችም እዚህ ላይ አታርጉ አልልም። ላ፣ እኔ እንዳውም ልንገራችሁ፣ የራሴ ልንገራችሁ፣ ጥዋት ካላደረኩት መስበሓ አለኝ። መስበሓ ይህ ተስቢሕ የምታደርግበት እሱ በእኔ drive ማረጋት سيارة በመኪና ያለች 10 ኪሎ ሜትር የምሄድ ከሆነ የሚባሉ ዚክሮች በሙሉ ጨርሼ ነው የምገባው። እየሄድኩ የመጣሁ يعني ጥዋት እንደምን እንደ እድል ሆኖ እንደ አንድ ነገር አጋጣሚ ሆኖ ለስራ ከወጣሁ ያችን መስፈሓ ስላለች drive እያደረግኩ ምላሴ ነው የሚሰራው፣ እጄ አይሰራም። ዝም ብሎ በቃ እንደዚህ እያደረግኩ ሄዳለሁ። ምንድነው ነገሩ? ነገሩ ወንድሞች ዚክር ነው። فأقول መጀመሪያ ምስበሓ ግዛ። ምክንያቱም በእጅህ አትችለውም፣ ትሳሳታለህ። እና ምስበሓ ግዛ። ምስበሓ ቢድዓ አይደለም ወይ ትለኛለህ? ላ፣ እኔ ልነግርህ ነኝ። ምስበሓ 101 ያላት ምስበሓ ግዛ። 101 ምን ማለት ነው? 99 ያለው ሁሉ ምስበሓ 99 ያለው አይደለም እንዴ? እንደዚህ አይደለም ወንድሞች? ትልቁ ያኔ ረጅሙ ምስበሓ 99 ያለው፣ ምክንያቱም 33 33 33 ነው። ላኪን ፈዋስል አለው። 33 ካልክ መከ እንትን አንዲት ትልቅ አለች እዛ፣ ከኔ ጋር ሁኑ ወንድሞች፣ አንዲት ትልቅ አለች 33 ጨርሰሃል የምትል፣ እንደዚህ ሁለት አሉ። እና 99 ሁለት ስጨምርላቸው ስንት ይሆናሉ? 101። ኢዘን 101 መቁጠሪያ ያለው መስበሓ ግዛ። በሳዑዲ አረቢያ ከፈለጋችሁ ለሁላችሁም ልላክላችሁ፣ 2 ብር ነው የሚሸጠው በዚህ ሪያሌን ግማሽ ዶላር ማለት ነው። እና መስበሓ ግዛና ቢያንስ ቢያንስ ሁለት ሶስት ግዛ። طيب መስበሓ ሕክሙ በሸርዕ ምንድነው? وحكم الذكر بالمسبحة جائز باتفاق العلماء። በሙሉ ዑለማዎቹ መስበሓ ቢድዓ ያለ ሰው የለም ጃሂሉ ካልሆነ በስተቀር። لم يخالف عالم، وخاصة إذا كانت الأذكار كثيرة يصعب عدها بالأصابع። በተለይ በተለይ ዚክሮቹ ብዙ ሆነው በጣትህ ለመቁጠር የሚያስቸግርህ ከሆነ ምስበሓ ትጠቀማለህ። የነቢያችን ሚስት ጠጠር አርጋ ስንት ሺህ ትጠቀም ነበር? በር አቡ ሁረይራ መስበሓ ነበረው አሉ። 2000 መስበሓ የነበረው ነበር። በየቀኑ 2000 ተስቢሕ አድርጎ ወደ ቤት ወደ ስራው ይሄድ ነበር። على كل حال የሰሓባና የሰሓቢያት ተውትና ዑለማዎቻችን ምን አሉ? የቁል ዑለማዎቻችን ሲናገሩ ምን አሉ? الشيخ عبد العزيز بن باز የሳዑዲ አረቢያ ሙፍቲ፣ ሼክ መሐመድ ሳልሕ ብን ዑሰይሚን ቀጥሎ ያሉ ትልቁ እንትኑ ዓሊሙ፣ وجميع العلماء نعم ምስበሓ አርገህ ተስቢሕ ማድረግ ምንም የሚከለክል ነገር የለም። የበለጠ እንኳን በጣት ቢሆን ላኪን በመስበሓ አርገህ ማረጉ አይከለክልም። ልድገመው፣ በእጅና በእንትኑ በጣቱ ማረጉ የተመረጠ ነው። ግን ብዙ ሆኖ ዚክሮቹ ብዙ ሆኖ የሚያሳስቱና የሚያማቱ ከሆነ በመስበሓም አንዳንድ ጊዜ የሚበልጠው አለ። على كل حال ጥቂት የሆኑ ብዙ የሆኑ ዚክሮቹ መስበሓ አድርገህ ተስቢሕ ማድረግ ምንም የሚከለክል የለም። إذن ወደ እንትኑ እንግባ። فجمعت لكم 10 أذكار፣ 10 አይነት ዚክር ነው። 10 አይነት ዚክር መረጥኩላችሁ። እኔም ማረጋቸው ነው እንዳልኳችሁ 15 ዓመት ለይቼ አላቅም። እነዚህ ሁለተኛ እነዚህ 15 ቢያንስ ቢያንስ በጣም በደከመው መስፈርት እያንዳንዱ ዚክር አንድ ሐሰና ቢኖረው፣ ከኔ ጋር አላችሁ? አንድ ሐሰና ቢኖረው እያንዳንዱ ዚክር መቶ መቶ ጊዜ ነው የምትለው። መቶ መቶ ጊዜ ትለዋለህ። ጠዋት ከፈጅር በኋላ ሰላት ከሰገድክ ያኒ 100 ጊዜ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር 100 ጊዜ ትላታለህ። እኔ ልነግራችሁ ነኝ ወላሂ እኔ ሐቂቀተን ልንገራችሁ። አሁን የምላችሁ መጀመሪያ እስቲ ስማቸው ልጥቀስና ስንት ደቂቃ እንደሚወስዱ ልነግራችሁ ነኝ። ምክንያቱም 15 ዓመት የሰራሁት ስራ ነውና ገፋ ቢል ግማሽ ሰዓት ነው የምትወስደው፣ ግማሽ ሰዓት ብቻ። ይህም ተዝናንተህ ካልካቸው ነው። አቁሉ ለኩም ከለመድካቸው እንደ ስስና እንደ ጣዕም ይሰጥሃል፣ አትተዋቸውም። አማ ፈዳኢልሃ ምንድነው? እነዚህ አዝካሮች ግን ብልጠታቸውና አጅራቸው ምንዳቸው ምን ነው ብትሉ ተናግረህም አትዘልቀውም ወንድሞች። ኢዘን አልዚክሩ ቢዓሽር አምሳሊሃ፣ መጀመሪያ አንድ ዚክር አንድ ሐሰና በ10 አባዛውና አንድ ዚክር 10 ሐሰና አለው። እሺ 100 ጊዜ ካልከው ስንት ይሆናል ወንድሞች? አንድ ዚክር 10 ሐሰና አለው። 100 ጊዜ ካልከው ስንት ይሆናል? ሺ። ዚክሮች 10 ከሆኑ፣ ዚክሮች 10 ከሆኑ በየቀኑ ስንት አጅር ታገኛለህ ወንድሞች? 10,000 አጅር። ጥያቄ ልጠይቃችሁ፣ በቀን 10,000 ወንጀል ታደርጋለህ? አታረግም። ስለዚህ ያኒ balance ብናደርገው ድምጥማጣቸው ወጡ ወንጀሎቹ በሙሉ። በቀን 10,000 ሐሰና የምታደርግ ከሆነ 10,000 ወንጀል አታረግም። አባባሌ ትናንሽ ወንጀሎች ማለት ነው፣ እንደ ዚና እንደ ሪባ ምናምን ማለት አይደለም። እነዚህ በየቀኑ የምናደርጋቸው ስንት ወንጀሎች 10,000 አይሆኑም። ቢሆኑም ይሁኑ 10,000 ሐሰናት አድርጌ ደግሞ 10,000 ሐሰናት ብቻ ነው የማረገው። ሰላትም አለ፣ ስያምም አለ፣ ሌላም አለ። ስለዚህ በዚህ አይነት ነጃ ለመውጣት እንችላለን ነገ። طيب إذن تقول كل واحد منه 100 مرة፣ መቶ መቶ ጊዜ ነው የምትላቸው። አሁን ዚክሮቹ ልጥቀስላችሁ አስራቸውና ከዛ ቀጥሎ ጊዜ ካገኘን ያኒ ብልጠታቸው ወይም ደግሞ ቦታቸው እናገራለሁ። ካላገኘን ደግሞ ነገ እቀጥላለሁ። እሺ ማድሪ እኔ በእንግሊዝኛ ሊጽፍላችሁ የሚችል ሰው ካለ በእንግሊዝኛ ይጻፍላችሁ እዚህ። ምክንያቱም የእናንተ ኮምፒውተር አረብ የላቸውም፣ አረብኛ የለውም እንጂ እኔ በአረብኛ ጽፍላችሁ ነበር። ሁሉም አስሩም በአረብኛ ጽፋለሁ እዚህ። እናንተ በእንግሊዝኛ የምትጽፉትና እነሱ ደግሞ ለማወቅ የሚችሉበት መንገድ እናንተ አምጡ። አረብኛ ሁሉም የለውም፣ ጥቂት ናቸው። እሙ አብዲን ሊኖርሽ ይችላል፣ አቡ አኒስ አለው፣ ሌላም አለው፣ ላኪን ሁሉ አይደለም። እሺ እንግዲህ ልንገራችሁ። አንደኛው لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير 100 ጊዜ። ሁለተኛ سبحان الله وبحمده عدد خلقه ورضا نفسه وزينة عرشه ومداد كلماته። والله የነዚህ አጅር ብዘረዝርላችሁ ልዘረዝረው ነኝ፣ ግን በጣም ሊገርማችሁ ነው። إذن ሁለተኛው ዚክር سبحان الله وبحمده عدد خلقه ورضا نفسه وزينة عرشه ومداد كلماته። እነዚህ በጣም ረዥሞች ናቸው። አሁን የጠቀስኳቸው ሁለት እስከ አራት ረዥም ረዥም ናቸው። ሶስተኛው سبحان الله والحمد لله ولا إله إلا الله والله أكبر 100 ጊዜ። አራተኛ اللهم أعني على ذكرك وشكرك وحسن عبادتك። አምስተኛ سبحان الله وبحمده سبحان الله العظيم። ስድስተኛ سبحان الله وبحمده فقط። ሰባተኛ أستغفر الله العظيم وأتوب إليه። ስምንተኛ اللهم صل وسلم على محمد። ዘጠነኛ حسبي الله ونعم الوكيل። 10ኛ لا حول ولا قوة إلا بالله። እነዚህ 10 ናቸው። እነዚህ 10 መቶ መቶ ጊዜ ብትላቸው 10 በመቶ ሺህ ናቸው። በ10 ስታባዛው አላህ ለአንድ ዚክር 10 ነው የሚሰጥህ። 10,000 ሐሰና። ይህ በጣም በጣም በደከመው ስፍረት ነው ይህ ነገር። አላህ ከዛ በላይ ነው የሚሰጥህ፣ ግን አድዓፍ እሽ ስሙ 10,000 ሐሰና። ጠዋት ይህን 10,000 ይዘህ ወደ ስራህ ትሄዳለህ። ሴት ደግሞ ፈጅር ከሰገደች ወደ ስራ የማትሄድ ከሆነ 10,000 አድርጋ ትተኛለች። ልመዱት፣ ይልመድባችሁ እሱ። ይህን ካልኩ በኋላ እስቲ ላኢላሃ ኢላላህ መጀመሪያዋ ላኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩል ሸይን ቀዲር ሁል ጊዜ የምንላት ነች። ታውቃላችሁ ምን አይነት እንትን አላት? ምንዳዋ ምንድን ነው? የቁሉ ነቢ ስ ሰለም መን ቃለ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير 100 مرة 100 ጊዜ ያለው አሉ ነቢያችን ስ ሰለም። جاء في الصحيحين ቡኻሪና ሙስሊም የዘገቡት ሐዲስ عن أبي هريرة رضي الله عنه قال النبي صلى الله عليه وسلم من قال لا إله إلا الله وحده لا شريك له له الملك وله الحمد على كل شيء قدير في يوم 100 مرة كانت له عدل 10 رقاب። 10 ባሪያዎች፣ 10 ባሪያዎች እንዲያውም ከነቢያችን ዘር የሆኑ እስከ እስማኤል የሚሄዱ 10 ባሪያዎች ነፃ እንዳወጣ ነው። አንድ ወኩቲበት ለሁ 100 ሐሰና ደሞ 100 ሐሰና ይጻፍለታል። ወሙሕየት ዐንሁ 100 ሐሰና 100 ወንጀሎች ደሞ ይደመሰስለታል። ወካነት ለሁ ሕርዘ ሚን ሸይጣን የውመሁ ዛሊክ በዛ ቀን ደግሞ ሸይጣን የሚባለው ጅን የሚባለው የፈለገውን ዕፍሪት እንኳን ቢመጣ ሊነካው አይችልም። ሐታ ዩምሲ ጥዋት ካለ የነገር ካለው 100 ጊዜ ካለው ጥዋት እስከ ማታ ማንም ጅን ወይም ሸይጣን ሊነካው አይችልም። ወለም የእቲ አሐዱን ቢአፍደለ ሚማ ጃአ ብሂ ነዓም ኢላ ረጁሉን ዓሚለ አክተር ሚን ዛሊክ። ከዚህ በላይ ደግሞ ከዚህ በላይ ጣዓ ያደረገ ሰው የለም ኢላ ይህን ነገር ብሎ ሌላ ደግሞ ከጨመረ ካልሆነ በስተቀር ከፍተኛው አጅር ያለው ይህ ሰው ይሆነዋል። ኢዘን በየቀኑ አንድ ባሪያ እንኳን አውጥተን አናቅም፣ ነፃ ብለን አናቅም። በየቀኑ 10 ባሪያ እንዲያውም ከነቢያችን ዘር የሆነው ባሪያ ያኒ ከነቢያችን ዘር ማለቴ ያኒ ከሳቸው ጀምሮ እስከ እስማኤል ድረስ የሚሄዱ በዚህ ዙሪያ ያሉ ባሪያዎች ካሉ የሚሸጡ የሚለወጡ ከነበሩ ከነዚህ 10 ባሪያ ነፃ እንዳልክ ነው። 100 ሐሰና ደግሞ ይጻፍልሃል። 100 ወንጀል ይደመሰስልሃል። ሸይጣን በዛ ቀን አይቀርብህም። ጅን፣ ሓስድ ምናምን አይቀርብህም። ሱብሓነላህ አልዓዚም። ይህ ነው። ይህ አንደኛው ዚክር ይህ ነው። ጥቅሙ ለአኼራ ነው። እረ ለዱንያም ነው። ለዱንያም ነው። ለዱንያም ለአኼራው ነው ጥቅሙ። ደሞ እንለዋለን እኮ ሱብሓነላህ፣ ያኒ ሁሉ ጊዜ ነው የምንለው ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ዐላ ኩል ሸይን ቀዲር በላትና 100 ጊዜ ከ3 ደቂቃ በላይ አትወስድም። እሺ ሁለተኛው ሱብሓነላህ ወቢሐምዲሂ ዐደደ ኸልቂሂ ወሪዳ ነፍሲሂ ወዚነቲ ዓርሽሂ ወሚዳደ ከሊማቲሂ። ሕፈዝዋት ምን አለበት ያ ስንት ዘፈን ስንት ዘፈን የጥላሁን ገሰሰ የሙሽዓርፍ ዘብጥ ወላ ምናምን ጭንቅላታችን ስንት ዘፈን ያሐፍዝ ነበር። ስንት ታሪክ ሞልተዋል ጭንቅላታችን። ስንት የፖለቲካ ነገር፣ ስንት ተረት፣ ስንት ታሪክ በጭንቅላታችን እሽግ ብለዋል። ይህችን ቦታ የላትም። ዲስኩ ሞልተዋል ወንድሞች፣ የጭንቅላታችን ዲስክና hard disk በሙሉ ሞልተዋል። ለዚህ የሚሆን ቦታ የለም ወይ?
ሱብሓነላህ ወሪያ ጁወይሪያ ሚስታቸው ነች። ከእሷ ጋር አደሩና ጠዋት ፈጅር ለመስገድ ወጡ። ሲወጡ ጁወይሪ فخرج وهي في مصلاها ስትሰግድ ተዋት። ሰላት الفجر ስትሰግድ ትተዋት ሄዱና ورجع وهي في مصلاها እና እዛ የሰገደችበት ቦታ ቁጭ ብላ ከዛ ሳትንቀሳቀስ 3-4 ሰዓት ቆየች። እዛ መስጊድ ሄዶ ፈጅር ሰግደው አዝካር አድርገው ፀሐይ ወጣ፣ ሰላት አልኢሽራቅ ሰገዱ፣ ከመስጊድ ወጡ፣ ስንት ሰዎች አስታረቁ፣ ስንት ነገር አካተቱ። ከዛ ወደ ቤት ተመለሱ። 3-4 ሰዓት የሚሆን ሴትዋ በዛ ፈጅር የሰገደችበት ቦታ ቁጭ ብላ እንትን ያኒ እንትኑ ጠጠር ምናምን ሰብስባ ዚክር ታደርጋለች። ሙምኪን ስንት ሚሊዮን ስንት ሺህ ሱብሃንአላህ እንዳለች አናቅም። ብዙ አልሙሂም ፈጅር የሰገደችበት ቦታ ሳትለቅ ነቢያችን የሁሉ ስራ ሰርተው ተመለሱ። ورجع وهي في مصلاها فقال صلى الله عليه وسلم لم تزالي في مصلاك هذا እስካሁን ድረስ እኔ ፈጅር ሰግጄ ዝክር አድርጌ ፀሐይ ወጣች ሰላት አልኢሽራቅ ሰግጄ ወደ ውጭ ወጥቼ ስንት ሰዎች ያኔ ሙራዳቸው ሐጃታቸው ቀዳ አድርጌ ስመጣ ልክ በቦታሽ አለሽ? قالت نعم። እንግዲህ እሷ ዚክር ታደርጋለች። فقال صلى الله عليه وسلم قد قلت بعدك أربع كلمات ثلاث مرات ካንቺ ከዚህ ካንቺ ተለይቼ ስሄድ አራት ወይም አምስት ቃላት ናቸው፣ ሶስት ጊዜ ደገምኳቸውና يقول لو وزنت بما قلت አንቲ ለ3 ሰዓት ያልሽው ነገር በሚዛን ብናስቀምጠው እኔ ይህችን ዚክር ሶስት ጊዜ ያልኳት በሚዛን ብናስቀምጣቸው يقول لوزنتها የኔ ነው የሚበልጠው አሉ። እንዴት? ምንድነው ዚክሩ? ሱብሓነላህ ወቢሐምዲሂ عدد خلقه ورضا نفسه وزينة عرشه ومداد كلماته። እንዴት ይበልጣሉ ወንድሞች? እስቲ ከኔ ጋር አሁን ልባችሁ ስጡኝ። ሱብሓነላህ ይህ ነው ዚክሩ፣ ይህ ነው ሱብሓነላህ። ግን ቁጥሩ ተመልከቱ፣ ቁጥሩ ብዛቱ ሱብሓነላህ ወቢሐምዲሂ ይህ ነው ዚክሩ። عدد خلقه ይላል። አላህ የፈጠራቸው ፍጥረቶች ያን ያህል አላህ የፈጠራቸው ፍጥረቶች ስንት ናቸው? እስቲ ከዓርሽ ጀምሩ፣ ወደ ኩርሲ ውረዱ፣ ወደ ሲድረት ልሙንተሃ ውረዱ፣ ከዛ ቀጥሎ ወደ ሰባት ሰማይ ውረዱ፣ ከዛ በኋላ ወደ ከዋክብት ጨረቃ ምናምን ውረዱ፣ ወደ መሬት ውረዱ፣ እንስሳዎቹ፣ ባህሩ፣ በንፋስ ያሉ እንስሳዎች፣ ወሪዳ ነፍሲሂ አላህ ደግሞ የሚወደው ልክ እናቃለን አናቅም? አላህ የሚወደው የሚያስወድደው ነገር ልኩ አናቅም። የዚህን ያህል ይላል። ወዚነቲ ዓርሺ ላ ሐውለ ወላ ቁወተ ኢላ ቢላህ። ዓርሽ ራሕማን ይህን ተብሎ የማይቆጠር ግዝፈቱ የሱን ያህል። ወሚዳደ ከሊማቲ አላህ ስብሓነ ወተዓላ የተናገራቸው ቃላት ስንት ብለን እንቁጠራቸው? ለው ካነ አልባሕሩ ሚዳደን ሱብሓነላህ፣ ባህሮቹ በሙሉ ቀለም ቢሆኑ፣ የዓለም ዛፎች በሙሉ ተቆራርጠው እስክሪቶ ቢሆኑ፣ እነዛ ደግሞ ያ ባህሩ ደግሞ ink ቢሆን፣ አላህን ከላም በእነዚህ ጽፈህ ባህሩ ይጨረሳል፣ ቀለሙ ይቆራርጣል፣ ያኒ ይጠፋል እንጂ የአላህ ቃላት አይጨረስም ብለዋል። ይህን ያህል ስንት ሆኑ ወንድሞች? عدد خلقه ورضا نفسه وزينة عرشه ومداد كلماته ምን ሊባል ነው? ስለዚህ ይህን ያለ ማንም ሰው ሊደርሰው አይችልም አልዋት ማለት ነው። طيب ሶስተኛው ዚክር سبحان الله والحمد لله ولا إله إلا الله والله أكبر። في صحيح مسلم في صحيح مسلم ነቢያችን ምን አሉ? أحب الكلام إلى الله تعالى أربع፣ በጣም ለአላህ የተወደዱ ቃላት አራት ናቸው። ከቁርአን በኋላ ማለት ነው። ከቁርአን በኋላ أفضل الذكر አራት ቃላት ናቸው። لا يضرك بأيهن بدأت፣ በማን እንደጀመርክ ምንም ግድ የለውም። በጀመርከው ጀምር፣ አራቱን ግን በላቸው። سبحان الله والحمد لله ولا إله إلا الله والله أكبر። رواه مسلم في صحيحه. طيب، روى مسلم في صحيحه من حديث أبي هريرة رضي الله عنه قال رسول الله صلى الله عليه وسلم: لأن أقول سبحان الله والحمد لله ولا إله إلا الله والله أكبر أحب إلي مما طلعت عليه الشمس. ፀሐይ የወጣችበት ቦታ ስንት ነው በመሬቱ ወንድሞች? መሬቱ በሙሉ ነው። ፀሐይ የማትወጣበት ቦታ የለም በመሬት። ቀን ሌሊት ይለያያል እንጂ መሬቷ በሙሉ ፀሐይ ትወጣበታለች። ነቢያችን ምን አሉ? መሬት ሙሉ፣ በዚህ መሬት ፀሐይ የምትወጣበት መሬት ሙሉ ወርቅ በሱ መዝነህ ለሰደቃ ብትሰጥ ይህን እመርጣለሁ አሉ። ምንድነው የሚመረጠው? ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ይህችን ብል ይሻለኛል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢዘን አሁን ስንት ደርሰናል? ሶስት ብቻ። لا إله إلا الله وحده لا شريك له، له الملك وله الحمد على كل شيء قدير، سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته، سبحان الله والحمد لله ولا إله إلا الله والله أكبر። በዚህ አቆማለሁ። ምክንያቱም በጣም ልገልጻቸው እፈልጋለሁና ነገ እቀጥላለሁ። ነገ ተከታተሉኝ። እነዚህ 10 ያለ በቀኑ በየቀኑ መቶ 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 ያላቸው እነዚህ አሁን ያልኳችሁ ነቢያችን የተናገሩት ነገሮች ተዋቸው። አለነዚህ ብቻ 10,000 ሐሰና አለው። ይህን ከጨመርክማ ነቢያችን ምንድን ነው የሚሉ? መሬቱን ድፍድፍ አድርገህ ወርቅ ከምትሰጠኝ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ማለት ይሻለኛል ያሉ። ይህን ገና አልጠቀስነውም። ላኪን 10,000 ሐሰናት በየቀኑ አስመዝግበህ ወደ ስራ ትሄዳለህ። እና በዛ ጊዜ የውመል ቂያማ አሃ ያበደርኩት ገንዘብ አለኝ፣ እገሌ ሰደበኝ፣ እገሌ በሐሜታ አነሳኝ የሚሉ ሁሉ ይምጡ ይምጡ፣ ይደርደሩ። እነዚህን ሐሰናት አስቀምጬ ከሄድኩ ከነዚህ ነው የምሰጣቸው። ሁሉም አፋቸው ዘጋለሁ። ከኔ ጋር አላችሁ? ስለዚህ እዚህ ካልኩ ይበቃኛል። ምክንያቱም ትንሽ እያመሸን ከኛ በኋላ ያለው ኡስታዝ የሱን ሰዓት እየበላን ሆኖ ተሰማኝ እና በደንብ ተረዱኝ ወንድሞች። አንዳንድ ጊዜ እስከ ግማሽ ሌሊት፣ አንዳንድ ጊዜ 11:30 ስለምንቆይ ከኛ በኋላ ያለው ኡስታዝ ካለ፣ እኔ አላቅም መቼ መቼ እንዳለ፣ ካለ ግን የሱን ጊዜ መብላት ስለሆነ እንደ ወንጀል ነው የቆጠርኩት፣ ጥሩ አይደለም። አሁን እንግዲህ አሁን አንድ ሰዓት ተኩል ነው የተናገርኩት፣ ይበቃል። Comment ከሰጣችሁት ግማሽ ሰዓት አላችሁ ስጡ። ስለዚህ እነዚህ ናቸው ከጀሃነም የሚያርቁን፣ ጀና የሚያስገቡን፣ ከአላህ የሚያስወድዱን፣ ከነቢያችን ሸፋዓ የሚሰጡን ነቢያችን፣ እኛም በአዱንያ ልባችን ጽድት ብሎ ጥሞና አድርጎ ያኒ በጣም በጣም እፎይታ የምናገኝበት አዝካር ናቸው። ሁሉም ደግሞ በምላስ የሚደረጉ ናቸው፣ በጉልበት የላቸውም። Mic free ለእናንተ ወንድሞች።